አመሰግናለሁ ኃይለ ኢየሱስና ጸገነት። እንግዲህ እንደምታስታውሱት የጎንደር ከተማ ቀደም ሲል በማክሰኞ ዕለት ሚያዝያ 18 የተፈጠረ ግጭት ነበረ፣ አለመረጋጋት ነበረ። ይህንን ተከትሎ ቀደም ባሉት ቀናት የተወሰነ የእንቅስቃሴ ውስንነቶች ይስተዋል ነበረ። ከዛ ባለፈ ግን ትናንት አመሻሽም አካባቢ እንዲሁ በመነሻው የነበረውን አለመረጋጋትና ግጭት ሃይማኖታዊ ይዘት አስመስለው ግጭቱን ለማናር በተለይ ተልእኮ አስፈጻሚ ያላቸው የከተማ አስተዳደሩ የጸጥታ ምክር ቤት ተልእኮ አስፈጻሚ ያላቸው አካላት እንቅስቃሴ ሲያደርጉ ነበረ። ይህንን ተከትሎ አሁን ከተማዋ የተለያየ አቅጣጫ ተቀምጦ በዛ አቅጣጫ መሰረት የኮማንድ ፖስት በሰላማዊ እንቅስቃሴ ላይ ተመልክተናታል። ያው ጠዋት ምናልባት ተመልካቾችን በምስሉ ላይ እንደሚመለከቱት በቀኑ ውሎ የመደበኛ አገልግሎትን የሚሰጡ የተለያዩ አገልግሎት ሰጪ ተቋማቶች፣ ሱቆች፣ ሌሎችም የንግድ አገልግሎት ላይ የተሰማሩ ሰዎች በከፊል እንደዚሁ መደበኛ እንቅስቃሴያቸውን ጀምረው ወይም ደግሞ እያከናወኑ ተመልክተናቸዋል። ከዛ ባለፈ ግን የተለያዩ የተወሰነ ቢሆን ስጋት ያላቸው የንግድ አንቀሳቃሾችና አገልግሎት ሰጪ ተቋማቶች አልከፈቱም ነበር። ያም ቢሆን ቀደም ሲል እንደጠቀሱት የከተማ አስተዳደሩ የጸጥታ ምክር ቤት ያስቀመጠውን አቅጣጫ ተከትሎ በተለይ ከተማዋ ሰላሟ የተረጋገጠ እንዲሆን እየሰራ እንደሆነ እንደዚሁ ተናግሯል። እነዚህ የተቀመጡት አቅጣጫዎች እንግዲህ በዋናነት በተለይ በከተማዋ ውስጥ የሚንቀሳቀሱ ዜጎች ከምሽት 1 ሰዓት እስከ ማለዳ 11 ሰዓት ከ30 ድረስ መንቀሳቀስ የተከለከለ ሆኗል። ከዛ ባለፈ ቀደም ሲል በተለይ የሽብር ቡድኑ ህወሓት በዚህ አካባቢ ከፍተኛ የሆነ ጫናን መፍጠር ይፈልግ ስለነበረ፣ መንቀሳቀስ የሚፈልግ ስለነበረ በርካታ ዜጎች የተለያዩ የጸጥታ አስከባሪ አካላትን ዩኒፎርም ወይም መለዮ በመልበስ እንደዚሁ ትግልን ያከናውኑ ነበርና አሁን ይሄ ለጊዜው እንዲገታና ማንኛውም የህግና የጸጥታ አስከባሪ አካል ውጭ የሆነ ዜጋ መሰል የደንብ አስከባሪዎችን መለዮ እንዳይለብስም እንደዚሁ ተከልክሏል። ከዛ ባለፈ እንግዲህ የጸጥታ ስራ ለመስራት ከተፈቀደላቸው የመንግስት መዋቅር ውጪ ማንኛውም የጸጥታ አካላት ያው የሚሊተሪ ወይም ደግሞ የመለዮ ልብስ እንዳይጠቀሙ ተከልክሏል። በጎንደር ከተማ ዙሪያ የሚገኙ ወረዳ አስተዳደሮችም እንደዚሁ የጦር መሳሪያን ይዘው ወደዚህ ወደ ከተማዋ እንዳይገቡ እንደዚሁ ጥብቅ መመሪያ ተፈጻሚ እንዲሆን በማዘዝ ከተማዋ መደበኛ እንቅስቃሴዋ አሁን በምስሉም ላይ እንደምንመለከተው እንዲቀጥል ሆኗል ማለት ነው። ከዛ ባለፈ ግን ዛሬ የነበረው ትልቁ ጉዳይ በጎንደር የልማትና የሰላም ሸንጎ አማካኝነት፣ ይሄ ሸንጎ ከተለያዩ የእምነት አባቶች፣ የተጽዕኖ ፈጣሪ ግለሰቦች እንዲሁም ደግሞ የሀገር ሽማግሌዎች የተውጣጣ ሸንጎ ነው። ይሄ ሸንጎ በሁለቱ በክርስትናና በእስልምና እምነት ተከታዮች ዘንድ የተፈጠረው ምንድን ነው፣ አለመግባባቱ ምንድን ነው በሚል የሁለቱንም የእምነት አባቶች እንደዚሁ በማወያየት ወደ ሰላም እንዲመጡ እንደዚሁ ስራዎችን መስራቱን ተናግሯል። በእርግጥ ቀደም ሲል ይህንን የሚያግዙ የከተማና የዚህ የክፍለ ከተማ መሪዎችም ማህበረሰቡን በማንቃት ወደ መደበኛ እንቅስቃሴው እንዲገባ ሲሰሩ ውለዋል። እንግዲህ ይሄ ሸንጎ ደግሞ ከዛ ከፍ ባለ መንገድ የሃይማኖት አባቶቹ ልዩነታቸው ምንድን ነው፣ የተፈጠረው ነገር ምንድን ነው? በእርግጠኛም እናውቀዋለን። የተፈጠረው ነገር ይሄ ድንገተኛ ቅራኔ ወይም አለመግባባት እንጂ የቆየና ይሄ አንዳንዴ ማህበራዊ ሚዲያው ላይ የሚራገቡ አይነት የሃይማኖት ግጭት አይደለም ሲሉ እንደዚሁ ከእስልምናም ከክርስትናም የእምነት አባቶች ጋር መግባባት ላይ መድረሳቸውን ቀደም ሲል እኛም ጋር ቆይታ አድርገው ነግረውናል። ይሄንን መሰረት አድርገውም ሁለቱ የእምነት አባቶች ወይም ደግሞ ቤተክርስቲያንና ከዛ ባለፈ ደግሞ የእስልምና ምክር ቤትም እንደዚሁ የሃይማኖት አባቶቹ ቀርበው የመነጋገር ውሳኔ ላይ እንደደረሱ በቅርቡም ይሄው እውን እንደሚሆን ተናግረዋል። መግለጫም ይሰጥበታል ብለውናል። ከዛ ባለፈ የከተማው ነዋሪዎችንም እኛ በቆይታችን ተዘዋውረን አናግረናቸው ነበር። እንግዲህ ባሳለፍነው ቀናት የተፈጠረው ነገር በትክክልም የጎንደር መገለጫ አይደለም የሚል በጣም በጠነከረ መንገድ ነው ሀሳባቸውን የሰጡን። ስለዚህም ይህንን ነገር ወደ ጎንደርንም ወደ ቀድሞ ሰላሟ ለመመለስ የማህበረሰቡም ሰላሙን መጠበቅ አለበት፣ በጋራ መስራት አለበት። በእርግጥም እየሰራ ነው። አሁን ማህበራዊ ሚዲያው ላይ እንደሚራገቡ አይነት ነገር የለም ብለውናል። ከዛ ባለፈ ግን መንግስትም ለመሰል ጥቃትና ጥፋት ዋነኛ ምክንያት ናቸው ያላቸውን የጥፋቱን ተሳታፊዎች በሕግ ቁጥጥር ስር አውሎ ተገቢውን ቅጣት መስጠት አለበት የሚል ሀሳብ ሰጥተውናል። ምናልባት ከነዋሪዎቹ ጋር ያደረግኩትን ቆይታ በዚሁ ጋብዛችኋለሁ ለተመልካቾች። እኔ ግን ያስኩትን መረጃ እዚህ ላይ አጠቃልላለሁ።
እኔ ስመጣ የነበረው እንትን ሁሉም ሃይማኖት ተቻችሎ ነው። የክርስቲያኑን በዓል በሚሆንበት ጊዜ ሙስሊሞቹም ተባባሪ ናቸው። የሙስሊምን በዓል ሲሆን በአግባቡ ነው ስርዓታቸውን ፈጽመው ሁሉም ወደየ ቦታ የሚመለሰው። አሁን ላይ ግን ያለው እንትን ያ አይነት እንትኑ እየጠፋ ነው። ያ አይነት መቻቻሉ እየጠፋ ነው። አሁን ላይ የበፊቱ ቢቀጥል ብዬ አስባለሁ።
ትላንት ጎንደር ምን ነበረች፣ ዛሬስ ምን ላይ ነው ያለችው የሚለው ነገር ያው እንግዲህ ትላንት በአብሮነት በአንድነት ነው ቁመን 2008ን እንደ ምሳሌ ብናነሳ በጋራ የቆምንበት ነው። የነበረውን ስርዓት ለመገርሰስ ጥረት የተደረገው አንድነት ኃይል ስለሆነ ማለት ነው።
አሁን የሚሰራው ስራና የሚፈጸመው ጎንደርን የሚጋብዝ አይደለም። የጎንደር ባህልም አይደለም፣ የጎንደር ወግም አይደለም። ሙስሊምና ክርስቲያን ተመሳስሎ እነሱም ድግስ ሲጠሩና እኛም ድግስ ስንጠራቸው አብረን ሰርግ ላይም አብረን ሁሉም ማህበራዊ ኑሮ ተመሳስለን ነው የምንኖረው። ይሄን አይነት ነገር አይተንም ሰምተንም አናውቅም።
ተወልደን እስካደግንበት ድረስ still እስካሁን ድረስ ባለው ነገር ማንኛውም የዘር፣ የሃይማኖት፣ የምንም ምንም አይነት ነገር ያልነበረባት፣ ሲያሳድጉንም እናቶቻችን አባቶቻችን አንድ አካባቢ ሙስሊሙም ክርስቲያኑም የነሱ በዓል ሲሆን እኛ፣ የኛ በዓል ሲሆን እነሱ፣ አብረን ተከባብረን፣ እንደውም በሚገርመው ነገር እነሱ በዓላቸው ሲሆን የነሱን ነገር አምጥተው ለኛ፣ የኛ በዓላችን ሲሆን ለነሱ የምንሰጣቸው ነገሮች በጣም ብዙ ነው የነበሩ still እስካሁን ድረስ። አሁን በማይሆን ነገርና በማይረባ ነገር የመጣው ነገር እኔ ጎንደርን በሙሉ ይገልጻል የሚል እምነቱ የለኝም። በአጠቃላይ
ለከተማችን እንግዲህ ለተፈጠረው ነገር እግዚአብሔር ሁሉንም ነገር ሰላም ያደርጋል ብዬ አስባለሁኝ። ከዛ ባለፈ ግን የኛ ዝግጁነት ይወስነዋል። ማህበረሰቡ በአንድነት ነው መቆም ያለበትኝ እና ከዳግም ጥፋት መሰወር መቻል አለበት። ይሄ ከተማ ትላንት በነበረው ልክ ይሄ ደስታ አሁን አሻግረው እኛን ሌላ ነገር ሲፈልጉ ለነበሩት በተለይ እንደ ህወሓት ሌሎች ወራሪ ኃይሎች እንደሚመኙነ መሆን የለበትም ባይ ነኝ እኔ። አሳልፎ ከፍቶ ማስገባት ነው ብዬ ማስበው ነው። ስለዚህ ሌላ ቦታ ላይ ቁጭ ብሎ ተልኮ የሚወረውሩትን ተው ሊባሉ ይገባል። በመንግስትም ይታወቁ ነገሮች ይኖራሉ። ስለዚህ መንግስት የራሱን እንቅስቃሴ ማድረግ መቻል አለበት።
መፍትሄ ሊሆን የሚችለው ምንድነው? ሁሉም ረጋ ብሎ ሰከን ባለ ነገር አምኖ ማንኛውንም ነገር ጥፋተኛውን አጋልጦ መስጠት አለበት። የማንኛውም እምነት ተከታይ ይሁን ያጠፋው ሰው ጥፋተኛ በመሆኑ መቀጣትና በህግ አግባብ መታየት አለበት። ከዛ ውጭ ግን ሁላችንም ያልሆነ ነገር በስሜት ተገፋፍተን የምናደርገው ነገር መቆም አለበት፣ ወደ ሰላሙ መመለስ አለበት።
ሁሉም እኔ ሳይሆን እኛ ብሎ ቢያስብና ቢመካከር ብዬ ነው የማስበው። ምክንያቱም ሁሉም እኔ እኔ የሚል ከሆነ የራሱን ነገር ነው የሚያስኬደው። ግን የጋራ ነገር ሲኖር ነው መስማማት የሚቻለው።